الحمد لله والصلاة والسلام على رسول الله صلى الله عليه وسلم. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم اغفر لنا ولمشايخنا ولمن يتعلم منا. فبعد، فيقول المصنف رحمه الله تبارك وتعالى: الحمد لله. الحمد ثناء، والألف واللام للاستغراق أو لاستغراق جميع المحامد. وأما الجميل الذي لا صنع له فيه مثل الجمال ونحوه فالثناء به يسمى مدحا لا حمدا. رب العالمين، الرب هو المعبود الخالق الرازق المالك المتصرف مربي جميع الخلق بالنعم. العالمين كل ما سوى الله عالم وهو رب الجميع. ماشي. الرحمن قالوا لنا الرحمن የሚለው ረሕመቱን ዓመቱን ጠቅላላ የሆነች እኮ ረሕመት ነች። ረሕመቱን ዓመቱን ጀሚዕ አልመክሉቃት፣ ጀሚዕ አልመክሉቃትን የምታጠቃልል ወይም የምታዳርስ የሆነች ማለት ነው ረሕመት ነች። የአላህ ስብሓነሁ ወተዓላ አራሕማን የሚለው የእሱ ስም በረሕመቱ ሁሉን የሚያካብ የሆነ ማለት ነው። የእሱ ረሕመቱ ለሁሉም የሆነ ማለት ነው። ስለዚህ አራሕማን ሲል ረሕመቱን ዓመቱን አዳራሽ የሆነች ረሕመት ነች። ጀሚዕ አልመክሉቃት ሁሉንም መክሉቆቹን። አራሒም የሚለው ረሕመቱን ኻሰቱን ቢልሙእሚኒን በሙእሚኖች ብቻ የተነጠለች የሆነች ረሕመት ነች። አራሒም የሚለው ወካነ ቢልሙእሚኒነ ረሒማ፣ ወደሊል ቀውሉ ተዓላ ወካነ ቢልሙእሚኒነ ረሒማ። ማስረጃውም አላህ ማለቱ ነው። ወካነ ነው ቢልሙእሚኒነ በምእመናን ረሒማ ረሒም ነው ብሏል። ይኸው በሙእሚኖች ረሒም ነው የሚለው ለሙእሚኖች ብቻ ያለው ረሕመቱ አላህን ረሒም ያስብለዋል። ለሁሉም ደግሞ ለሸይጣኑም፣ ለሙናፊቁም፣ ለካፊሩም፣ ለሙጅሪሙም፣ ለሙስሊሙም ለሁሉም ደግሞ የሚያዝንበት ረሕመቱ ረሕማን ያስብለዋል። አራሕማን አራሒም የሚለው ሁለቱም የአላህ ስሞች ናቸው። በአላህ ስብሓነሁ ወተዓላ አንድ ሲፈት ላይ ይጠቁማሉ። እሱም ያ ሲፈት ምንድን ነው? ሲፈቱ ረሕማ የእዝነት ባህሪ ነው። የአላህ ስብሓነሁ ወተዓላ ስሞች ሁላቸውም በውስጣቸው ባህሪያትን የያዙ ናቸው። አራሕማን የሚለው አዓም ሚን አራሒም ነው። አራሒም ከሚለው የሰፋ ነው። ረሒም የሚለው ዩጥለቁ ዐላ ላሂ ወዐላ ገይሪሂ፣ አላህም ላይ ረሒም ሌላውም ላይ ረሒም ማለት ይቻላል። ነገር ግን ረሕማንን ረሕማን የሚለውን ስም አውጥቶ ከአላህ ውጪ መስጠት ኩፍር ነው። ረሒም የሚለው ነቢያችን ዓለይሂ ሰላቱ ወሰላም የተወሰፉበት የሆነ ባህሪ ነው። ለቀድ ጃአኩም ረሱሉን ሚን አንፉሲኩም ዐዚዙን ዐለይሂ ማ ዐኒቱም ሐሪሱን ዐለይኩም ቢልሙእሚኒነ ረኡፉን ረሒም ብሏቸዋል። ነቢያችን ዓለይሂ ሰላቱ ወሰላም ረሒም ብሏቸዋል። ስለዚህ ረሒም የሚለው አነስ ያለ ሲፈት ነው ማለት ነው። ከዛኛው እንደ ረሕማን እንደሚለው አይደለም። ባይሆን አርረሒም አይባልም። አንድ ሰው አርረሒም አይባልም። ረሒም ነው ልንል እንችላለን። አርረሒም አይባልም። ገባናል? አሊፍና ላሙ መግባት የለበትም። ረሕማን ላይስ ረሕማንም አልነው አርረሕማንም አልነው ሁለቱም ጥፋት ነው፣ አይቻልም። ረሕማን ላይ ረሕማን በሚለው ላይ ረሒም የሚለውና ረሕማን የሚለው ከማዕና በኩል ይለያያል። ረሕማን የሚለው ሰፊ የሆነ ትርጉም ይሰጣል። ረሒም የሚለው ደግሞ አነስ ያለ ትርጉም ነው የሚሰጠው። ማሊክ የውም ዲን፣ ማሊክ ተቆጣጣሪ ነው። የውም ዲን የጀዛ ቀን የሒሳብ ቀን ነው። የጀዛ ቀን ወይም የምርመራ ቀን ተቆጣጣሪ።
መሊኪ የሚልም ቅራአት አለ። መሊኪ የውም ዲን ተብሎ ተቀርቷል። መሊኪ የውም ዲን ከሆነ ደግሞ የዛ ጊዜ ምን ይሆናል? የጀዛኡ ቀን ንጉስ ይሆናል። መሊኪ የውም ዲን ተብሎ የተቀራ ጊዜ። ማሊኪ ደግሞ ባለቤት ተቆጣጣሪ ማለት ነው። የውም ዲን ማለት የውሙል ጀዛኢ ወልሒሳብ፣ የጀዛእና የሒሳብ ቀን ነው። የውሙን ቀን እኮ ነው። ኩሉን ዩጃዛ ቢዐመሊህ፣ ሁሉም በስራው የሚመነዳበት። ኢን ኸይረን ፈኸይር፣ የሰራው ኸይር ከሆነ ምንደው ምን ይሆናል? ኸይር ነው። ወኢን ሸረን፣ የሰራው ደግሞ መጥፎ ከሆነ ፈሸር፣ መጥፎ ነው የሚሆነው ምንዳው። ወደሊሉ ለዚህ ማስረጃ ቆሉ ተዓላ አላህ ማለቱ ነው። ወማ አድራከ ማ የውሙ ዲን፣ የውሙ ዲን ምን እንደሆነ ምን አሳወቀህ? ثم ከዛም ማ አድራከ ምን አሳወቀህ ማ የውሙ ዲን፣ የውሙ ዲን ምን እንደሆነ ምን አሳወቀህ ካለ በኋላ የውመ ላ ተምሊኩ ነፍሱን ሊነፍሲን ሸይአ፣ የውመ ቀን ነው እኮ ላ ተምሊኩ የማትጠቅምበት ነፍሱን አንዲት ነፍስ ሊነፍስ ለአንዲት ነፍስ ሸይአ አንዳችንም ነገር የማትፈይድበት የማትጠቅምበት። ወለአምሩ ትእዛዝ የውመኢድን የዛን ቀን ሊላህ ለአላህ ብቻ ነው። አላህ ነው እንደፈለገ የሚያደርገው። ይሄ ነው የውሙዲን ማለት። ጉዳይ በአጠቃላይ ትእዛዝ በአጠቃላይ የአላህ የሚሆንበት ቀን ነው ማለት ነው። ወልሐዲሱ ዐንሁ ሰለላሁ ዐለይሂ ወሰለም፣ ሐዲስም እንደዚሁ ከነቢዩ ሰለላሁ ዐለይሂ ወሰለም ምን የሚል ተገኝቷል? አልከይሱ እንደው ድክምና አለበት እንጂ ይሄ ሐዲስ ضعيف ነው በሰነዱ በኩል። በመትኑ በኩል ከሆነ ችግር የለውም፣ ማዕናው ችግር የለውም፣ የሚሰጠው መልእክት ማለት ነው። ሰነዱ ላይ ድክመት አለ። ምን ብሏል? አልከይሱ ጮሌ ማለት መን ዳነ ነፍሰሁ። ዳነ የሚለውን እስቲ ፈስሩ። ማን ነው የሚተረጉመው? ዳነ ማለት ነው የተሳሰበ። አይ ሌላ አልከይሱ ጎበዝ ብሎ ማለት ጮሌ ብሎ ማለት ይላል። መን ዳነ ቅድም የውም ዲን የሚለውን በምንድን ነው የፈሰርነው? ዲን የሚለው ሂሳብ አይደለም። ዳነ ማለት ሐሰበ ማለት ነው። መን ሐሰበ ነፍሰሁ ነፍሱን የተሳሰበ ሰው፣ ወዐሚለ ሊማ በዕደ ልመውት፣ ወዐሚለ የሰራ ነው ሊማ በዕደ ልመውት ከሞት በኋላ ላለው፣ ከሞት በኋላ ላለው የሰራ ነፍሱን የተሳሰበ ይሄ ነው ከይስ። ወልዓጂዙ ደካማ ማለት ደግሞ መን አትበዐ ነፍሰሁ ነፍሱን ያስከተለ ነው ሀዋሃ ስሜቷ፣ አትበዐ አስከተለ ነፍሰሁ ነፍሱን ሀዋሃ ስሜቷ የራሷን ዝንባሌ ነፍሱ በላይ ያለችውን ይላል፣ ስራ ያለችውን ይሰራል፣ ሁን ያለችውን ይሆናል ማለት ነው። ከዚህም ጋር ደግሞ እንደው የሞኝነቱ ሞኝነት ወተመና ይመኛል ዐለላሂ በአላህ ላይ አልአማንየ ምኞቶችን ይመኛል። እሱ የሚሰራው ሌላ የሚመኘው ሌላ። ይሄ ነው ሞኝ ብሏል። አላሁ ስብሓነሁ ወተዓላ ማሊኩ ኩል ሸይ የሁሉ ነገር ተቆጣጣሪ ነው። ማሊኩ ዱንያ ወልአኺራ ዱንያም አኺራም በእሱ እጅ ያለ እሱም የሚቆጣጠራቸው የሆነ ጌታ ነው አላህ። ለምንድን ነው የውሙዲንን አላህ ስብሓነሁ ወተዓላ እዚህ ጋ የነጠለው? ማሊክ የውሚዲን ብሎ ለምን ነጠለ ከተባለ ዱንያ ላይ በዙልምና በበላይነት ፍለጋ ወይም ራሳቸውን ከፍ በማድረግ አነ ረቡኩም ልአዕላ እስከ ማለት የደረሱ ንጉሶች አሉ። ማ ዐሊምቱ ለኩም ሚን ኢላሂን ገይሪ፣ ከኔ ውጪ ደግሞ ሌላ አምላክ አለ እንዴ ብሎ ያለ አለ።
ወሀዚህ ልአንሃሩ ተጅሪ ሚን ተሕቲ፣ እነዚህ ወንዞች እንኳ ከስሮቼ ነው የሚፈሱት፣ ከኔ ንግስና ስር ነው የሚፈሱት። ልብ አትሉም እንዴ ሰዎች፣ እኔን ነው ማምለክ ያለባችሁ እያለ የሚጠራ እኔ ጌታ ነኝ፣ እኔ ምንድን ነኝ፣ ምንትሴ ነኝ እያለ ያለ ብዙ አለ። የዛን ቀን ግን እንኳን የዚህ አይነቱን ነገር ሊደፍር ቀርቶ ራሱንም መግቢያ ነው የሚያጣው የዚህ አይነቱ ሰው ማለት ነው። አልሙሂም ያ ቀን ንግስና ተጠቅሎ ለአላህ ብቻ የሚሆንበት ቀን ነው። ዛሬም ንግስና ለአላህ ነው። ነገር ግን አላህ በሰጣቸው ንግስና ምን የሚያደርጉ ሰዎች አሉ? ዛሬ ላይ ዱንያ ላይ ተከቡር የሚያደርጉ አሉ፣ የሚኮሩ አሉ። ያ ምንም የማይኖርበት ቀን ደግሞ የአኸራ ቀን ነው፣ የሙዲን ነው። የዛ የጀዛው ቀን ማለት ነው፣ ወይም የሒሳቡ የምርመራው ቀን። ለዛ ነው ነጥሎ ማሊክ የውሚዲን ያለው እንጂ ዛሬም ቢሆን የሚቆጣጠረው ሁሉን የሚያደርገው አላህ ነው። ያለ አላህ ፍቃድ ምንም የሚሆን ነገር የለም። ባይሆን ሙአሊፉ ረሒመሁላህ የጠቀሱት ሐዲስ በሰነድ ውስጥ አቡበክር ብን አቢ መርየም የሚባል ሰው አለ፣ ደካማ ነው፣ ضعيف ነው ተብሏል። ስለዚህም ሐዲሱ በሱ የተነሳ ضعيف ይባላል። በምን ደረጃ ነው ያልኳችሁ? ሰነዱ። መትኑ ከሆነስ መትኑ ችግር አለበት? ሞኝ ማለት ይሄ አይደለም። ሞኝ ማለት ይሄ ነው። ብልጥ ማለት ደግሞ ይኸው ሐዲሱ ላይ የተጠቀሰው ነው፣ ሌላ የለም። በመትኑ ደረጃ ችግር የለውም ማለት ነው። ኢያከ ነዕቡዱ የሚለው አይ ላ ነዕቡዱ ገይረክ፣ ከአንተ ውጭ ያለን አናመልክም፣ አንተን ብቻ ነው የምናመልከው። ኢያከ መቀደሙ ማዕሙሉ ይሄ ምንን ይፈይዳል ብለዋል? ዩፊዱ አልሐስራ፣ ሐስርን ይፈይዳል። ሐስርን ማለት አንተን ብቻ የሚልን ይፈይዳል። ላ ነዕቡዱ ገይረከ፣ ከአንተ ውጭ ያለን አናመልክም ማለት ነው። ይሄ ታዲያ አህዱን ቃል ነው እኮ በይነ አልዓብዲ በባሪያውና ወበይነ ረብህ በጌታው መካከል ያለ አላ ያዕቡደ ላያመልክ ኢላ ኢያሁ እሱን እንጂ። በዚህ ነው አይደለም እንዴ ሱረቱል ፋቲሃ ሲቀራ እኮ አልሐምዱሊላህ ረቢል ዓለሚን ባለ ጊዜ በሶሒህ ሐዲስ ውስጥ እንደመጣው አላህ ተዓላ ምን ይላል? ሐመደኒ ዐብዲ፣ ባሪያ አመሰገነኝ ይላል። አርረሕማን ረሒም ሲል ደግሞ አስና ዐለየ ዐብዲ፣ ባሪያ ወደሰኝ። ማሊክ የውሚዲን ሲልም እንደዛ ይልና ኢያከ ነዕቡዱ ወኢያከ ነስተዒን በሚል ሰዓት አላህ ምን ይላል? ሃዛ አሕዱን በይኒ ወበይነ ዐብዲ፣ ይህ በባሪያዬና በእኔ መካከል ያለ አህድ ነው፣ ቃል ኪዳን ነው ብሎ ይላል። ሰውየው ምን እያለ ስለሆነ አንተም በብቸኝነት አመልካለሁ እያለ ከሆነ ማለት እሱ ደግሞ በብቸኝነት አመልካለሁ እያለ እዚህ ሰላት ላይ ቆሞ አሁን ደግሞ ወጣ ብሎ እንትና ደረሱልኝ እንትና ያዙኝ የሚል ከሆነ ያው አህዱን እንደ መበጠስ ነው፣ ወይም የገባውን ቃል ኪዳን እንደ ማፍረስ ነው። ሊያውም እንደው ባይል ይሻለዋል። አላህን ቃል ኪዳን እየገባ አሁን መልሶ ያበላሻል። إياك نعبد وإياك نستعين፣ وإياك نستعين የሚለውም عهد بين العبد وبين ربه በባሪያውና በጌታው መካከል ያለ አህድ ነው። ألا يستعين ላይታገዝ بأحد በአንድም غير الله ከአላህ ውጭ። እሺ አላህ ተዓላ وما خلقت الجن والإنس إلا ليعبدون ነው የሚለው። وما خلقت الجن والإنس إلا ليعبدون ማለት ሊወሒዱን ማለት እኔም በብቸኝነት ሊገዙ ቢሆን እንጂ አልፈጠርኳቸውም ጅኑንም የሰው ልጅንም። ታዲያ ለዒባዳ ነው የተፈጠረበት። አላህን ማምለክ ይኖርበታል። አላህን ማምለክ እንዳለበት ደግሞ አላህን በብቸኝነት ነው ማምለክ የሚገባው። ኢያከ ነዕቡዱ ቁሉ ኢያከ ነዕቡዱ እኮ ነው። ፋቲሐን ሲያስተምረን አላህ እንደዚህ ብላችሁ በሉኝ ብሎ እኮ ነው ያስተማረን። ኢያከ ነዕቡዱ አንተም ብቻ ነው የምናመልከው፣ ወኢያከ ነስተዒን አንተም ብቻ ነው እገዛህን የምንሻው።
ካንተ ውጭ ያለን ማምለክም አንፈልግም አናመልክም። ካንተ ውጭ ባለ መታገዝም አንፈልግም አንታገዝም። ስለዚህ ዐውንን እርዳታን ከመላእክቶች የሚፈልግ ከሆነ፣ ከጂኒ የሚፈልግ ከሆነ፣ ወይም ደግሞ ከማያየው ከሆነ ዓለም የሚፈልግ ከሆነ፣ ከአላህ ውጭ ካለ ነገር በአጠቃላይ የሚፈልግ ከሆነ ይሄ ሽርክ ይባላል። ባይሆን እገዛን የፈለገው አጠገቡ ካለ ከሚሰማ ሊረዳው ከሚችል በሚረዳው አቅም ልክ ከሆነ ችግር የለው። ለምሳሌ አንድ ሰው የሆነን ዕቃ ለማንሳት ፈለገ። እባክህ አግዘኝ አለው። አንዱ ማገዙ ይችላል። የዚህን ጊዜ በዚህ ዙሪያ ነው ምንም የሚለው የአላህ ቃል የመጣው ወተዓወኑ ዐለል ቢሪ ወተቅዋ፣ በመልካም ነገር ላይ ተረዳዱ ነው። ሐራም ቢሆንስ ኸምር ቢሆንስ ማሸከሙ ሐራም ነው። ስለዚህ ወላ ተዓወኑ ዐለል ኢስሚ ወልዑድዋን በወንጀል ላይ አትተጋገዙ የሚለው ውስጥ ይገባል። ባይሆን እንደዚህ ያለውን ነገር አንድ ሰው አግዘኝ ሲል ወደ ምን ሊያዞር አይገባም ማለት ነው። አንድ ሰው ከአላህ ውጪ ታገዘ ማለትን ሊያዞር አይገባም። መታገዝ የሚባለው ነገር ባለፈው ኡሱሉ ሰላሳ ላይ በረዥም ሸርህ አልፏል። ለፍጡር አለ፣ ለፍጡር የማይሆን አለ። ለፍጡር የሚሆነውን ለፍጡር ካደረገ አንድ ሰው ምንም አላጠፋም። ሰዎች በሚችሉት ቀድር የሚችሉትን ነገር ቢጠይቃቸው ይሄ ችግር የለውም። የማይችሉትን ነገር አላህ እንጂ ማንም የማይችለውን ነገር ከሰው የሚፈልግ ከሆነ ይሄ ነው ችግሩ። ሽርክ የተባለው ይሄ ነው። እንዴት ሰጡኝ አልካቸው፣ ከየት አምጥቶ ነው የሚሰጠው? አላህ ነው ልጅ የሚሰጠው እንጂ ሰው ነው ይሰጣል። የመሳሰለው ማለት قوله اهدنا الصراط المستقيم اهدنا الصراط المستقيم ማለቱ معنى اهدنا ማለት معناው دلنا وارشدنا وثبتنا دلنا ጠቁመን وأرشدنا ምራን وثبتنا አጽናን ማለት እንግዲህ ቀጥተኛውን መንገድ ምራን ማለት ጠቁመን ምራን አጽናን። ብናቀውን ቀጥተኛውን መንገድ ላንሰብትበት እንችላለን፣ ሰባት ላይ ኖረን ይችላል። ስለዚህ በዛ ላይ እስከ መጨረሻው ድረስ ጽንት ያለ አቋም ስጠን። اهدنا الصراط المستقيم اهدنا الصراط المستقيم የሚለው ሲራጡ ደግሞ በየጊዜው እኛ እንደምናስበው አይደለም። የሆነች አንድ መንገድ በቃ እሷ በአንድ የምንጨርሳት እንደዛ አይደለችም። ይሄ የአላህ መንገድ አንድ ቢሆንም መንገዱ አንድ ነው መንገዱ። ነገር ግን ያ መንገድ በውስጡ ብዙ ጠራኢቆች አሉ፣ ብዙ ጠራኢቆች አሉ። አላህ ሰዎችን የሚያተርፍበት መንገድ ብዙ ነው። አንዲቷ ይኸው ለውሻ ኢሕሳን አድርጋ አላህ ማራት ነው አይደል? ሐዲስ ላይ መጣ። ጠራኢቁ ብዙ ነው ማለት ነው። ሰው የሚማርበት አላህ ምህረቱን የሚሰጥበት ሰበቡ ብዙ ነው። በዚህ በቀጥተኛው መንገድ ላይ ሆኖ ውስጡ ያለ መንገድ ብዙ ነው። ሰላት ብቻ አይደለም፣ ወይም ደግሞ የሆነ መንገድ ብቻ አይደለም። ብዙ መንገዶች ናቸው እዛው ቀጥተኛው መንገድ ላይ ያለው። ከቀጥተኛው መንገድ ሳትወጣ ቀጥተኛውን መንገድ ይዘህ ብዙ የሚሰሩ ስራዎች አሉ ማለት ነው። ወይም በዛ መስመር ላይ መስመር መስመር አለው። መንገዱን በዛ መስመር በጣም የገፋ በዛ መስመር ጀነት ይገባል። ለምሳሌ ሰላቱ ላይ በጣም የገፋ ከሰላት በኩል፣ ጾሙ ላይ በጣም የገፋ በጾም በኩል፣ ጂሃድ ላይ በጣም የገፋ በጂሃድ በኩል ጀነት ይገባል። ሐዲስ ላይ እንደመጣ ማለት ነው። ጀነት በራፍ በራፍ አለው። ባቡል ጂሃድ እየተባለ ባቡል ረያን እየተባለ እንደዚህ ተቀምጧል። የዚህ ዒባዳ ባልተቤት እየተባለ የዚህ ዒባዳ ባልተቤት የሚገቡበት እየተባለ በራፍ በራፍ አለው። ያንን ዒባዳ ያበዛ ሰው በዛ ይገባል። በስምንቱም የጀነት በራፎች የሚጠራ አለ ወይ አሏቸው አቡበክር ነቢያችን አለይሂ ሰላቱ ወሰላም።
አዎ فأرجو أن تكون منهم፣ አንተ ከነሱ ትሆናለህ ብዬ ነው የምከጅለው። የነብዩ ክጃሉት ደግሞ ሁል ጊዜ ይጸድቃል። አቡበክር ረዲየላሁ ተዓላ ዐንሁ በስምንቱ የጀነት በራፎች ከሚጠሩት ውስጥ ነው። አሁን ታዲያ ኢህዲና ሲራጠል ሙስተቂም ማለት ምን ማለት ነው ከተባለ ቀጥተኛውን መንገድ ምራን ማለት ለአንዱ መንገድ ብንመራ አንዱን አልተመራ ነው። እየገባችሁ ነው የምለው? በዛ በአንዱ መንገድ ላይ ብዙ መስመሮች አሉ። አንዱን መንገድ ይዘን አንዱን የተውነው ስንትና ስንት አለ። ሰላት እንሰግዳለን፣ ዝምድና እንቆርጣለን። ሰላት እንሰግዳለን፣ የጎረቤት ሐቅ አናከብርም። ሰላት እንሰግዳለን፣ የወላጅ ሐቅ የለም። ይሄ እያንዳንዱ መስመር በዚሁ መስመር ውስጥ ያለ ነው። ታዲያ ቀጥተኛውን መንገድ ምራን ማለት ያልሰራናቸው ስንትና ስንት ዒባዳዎች አሉ። ያ አላህ ሀገራልን በጠመምንበት ቦታ መልሰን ማለት ነው። ዱለና ጠቁመን፣ ወአርሽድና ምራን፣ ወተቢትና አጽናን። ጽናቱም እንደዚሁ መመራት ነው። ስንት አለ አይደለም እንደ ረመዳን ላይ ጀምር አድርጎ ትውት የሚያደርገው እስከ መጨረሻው። ሌላው ደግሞ ወጣትነቱ እስከሚያልቅ ነው። እዛቺ ሰዓት ስታልፍ እዛ ትንሽ ሄድ ካለ በኋላ 30ዎቹን አልፎ 40 ምናምን ሲገባ ወይ 50 ምናምን ሲገባ መስጊዱን ትቶታል። ምን ነው እባክህ የዛ ጊዜ ልጅነት ነበር፣ ልጅነታችን ነው መስጊድ ያሯሯጣን ይላል። አሁን ምን ሆኖ ነው? በሱ ቤት አድጓል። በሱ ቤት አሁን አእምሮ ሞላና ከመስጊድ ወጣ ማለት ነው። የመሳሰለ ስንት ፊትና አለ። ስለዚህም ኢህዲና ሲራጠል ሙስተቂም ማለት ሰባት ስጠን ማለት አጽናን፣ ወላዋይ አታድርገን ማለት ሱብሃንአላህ። ወሲራጥ ሲራጥ የተባለው መንገድ የተባለው ምንድነው ከተባለ አልኢስላም ኢስላም ነው። ቀጥተኛው መንገድ ላይ ምራን ሲባል፣ ቀጥተኛውን መንገድ ምራን ሲባል ሲራጥ የተባለው መንገድ የተባለው ምንድነው? ኢስላም ነው ብለዋል። ኢስላም ሰላት ብቻ ነው? ዘካ ብቻ ነው? ሐጅ ብቻ ነው? ላ። ስለዚህ ያንን ኢስላምን በትክክል የሚይዙ ሰዎች አድርገን ማለት ነው። ወቂለ ተብሏል። እንደውም በሌላ ደግሞ ቂለ ካለ ደካማ ቀውል መሆኑን ያሳያል። ቂል ተባለ ሲባል ደከም ማለቱን ያሳያል። ዞሮ ዞሮ ሶስቱም ልዩነት የለውም። መጨረሻ ላይ ነው። አልረሱል ረሱል ናቸው ተብሏል። መልእክተኛው ዓለይሂ ሰላቱ ወሰላም ናቸው። ሲራጥ የተባሉት መንገድን ምራን የተባለው መልእክተኛው ናቸው። ይህም ቅድም እንዳልነው የመልእክተኛው ዓለይሂ ሰላቱ ወሰላም መንገድ እሳቸው የሰሩትና ወይም ደግሞ የተናገሩት አንዲት ቃል ብቻ ነው፣ ብዙ አለ። ያንን ሁላ እሳቸው የነበሩበትን ህይወታቸውን ምራን ማለት ነው። ወቂለ ተብሏል ደግሞ አልቁርአን ቁርአን ነው ተብሏል። ቁርአን ነው የተባለ ጊዜም እንደዚሁ በጣም ብዙ ነው የሚሆነው ማለት ነው። እዛ ውስጥ ያሉ ትእዛዛት ወልኩሉ ሐቁን ሁሉም እውነት ነው። ሁሉም ማለት ምን ማለት ነው? ኢስላም የተባለውም ተፍሲር፣ ቁርአን የተባለውም ረሱል የተባለውም ሁሉም ሐቅ ነው። ትክክል፣ ሁሉም ሐቅ ነው። ለምን ቁርአን ከተባለ ቁርአን እስልምናን ያስይዛል፣ መልእክተኛቸውን የእስልምናን መልእክተኛ ሙሐመድን ዓለይሂ ሰላቱ ወሰላም ያስይዛል። ቁርአን ከተባለ መልእክተኛው ከተባለ እስልምናና ቁርአንን ያስይዛል። ኢስላም ከተባለ ቁርአንና መልእክተኛውን ያስይዛል። ሁሉም የተያያዘ ነገር ነው፣ ያው ነው። ወልኩሉ ሐቁን ሁሉም ሐቅ ነው ያለው ልጅ። ወልሙስተቂመ ሙስተቂም ማለት ኢህዲና ሲራጣ ሲራጥን መንገድን ምራን አላልንም። ከዛ ያ መንገድ ሲፈቱ ምንድነው? አልሙስተቂመ ቀጥ ያለ የሆነ አለዚ ላ ዒወጀ ፊህ በሱ ውስጥ ምንም ውልግድና የሌለበት ማለት ነው። ዒወጅ ውልግድና የሌለበት፣ ምንም ውልግድና የሌለበትን ቀጥተኛውን መንገድ ምራን ማለት ነው። እንግዲህ ሰው ከምንም ነገር የበለጠ የሚያስፈልገው በዚህ መሬት ላይ ሲኖር ሂዳያ ነው። አላህ እሱን ቢመራው ነው ከሁሉም ነገር የበለጠ የሚያስፈልገው። ከምግብ የበለጠ ከመጠጥ የበለጠ ሂዳያ ነው። አሁን ይሄንን የማያውቅ ሰው ወደ አላህ መንገድ የተመራን ሰው ሲያይ ማለት ነው፣ በጣም የተመራን ሰው አላህ እንደው ትክክለኛ መንገድ የወፈቀውን ሰው ሲያይ እንደ ችላ ነው የሚቆጥረው። ከምንም ነው። ደግሞ አስሐበ ዱንያን ሲያይ የሆነ ዱንያ ይዞ ጥሩ ጥሩ የሆነ ልብስ ለብሶ ጥሩ መኪና ምናምን ተቀምጠው የሆነ የሆነ ይደነቃል። ያ አኺ በጣም በቃ ልቡ ይሰቀላል፣ በጣም ይመኛል ያንን ለመሆን ማለት እና ይሄ ድክመት ነው፣ ድክመት ነው። ድክመት ቢሉ ድክመት አይደለም፣ ከባድ ድክመት ነው። ለምን ከሁሉ በላይ ለአንድ ሰው የሚያስፈልገው ከምግቡም ከመጠጡም ከተለያየ ቁሳቁስ በላይ የሚያስፈልገው ሂዳያ ነው። ቢመራ ነው ለሱ ጥሩ። እዚህ ላይ ዱንያ ላይ የበላው የተጠቀመበት አይደለም የሚጠቅመው አኺራ ላይ። ዱንያ ላይ የተመራው ነው አኺራ ላይ ለሱ የሚጠቅመው። ስለዚህ ከምንም ነገር በላይ ትኩረት ሊሰጥ የሚገባው ሂዳያው ላይ ነው፣ መመራቱ ላይ ነው። አላህ ታዲያ መመራትንም ሰጥቶት እንደገና እስላምን ሰጥቶት ቅድም እንዳልኳችሁ አሁንም እነዚህ የኩፍር ሰዎችን የኒፋቅ ሰዎችን በተለያየ በሆነ ተድላ ህይወት ላይ ሲያያቸው የዱንያ ማለት ነው ሲያያቸው ውስጡ ይረበሻል፣ ይበጠበጣል። አላህ የሰጠውን ኒዕማ ይረሳል። አላህ እኮ ትልቅ ኒዕማ ለሱ ሰጥቶታል። ይሄ ታዲያ የሂዳያ ኒዕማ አለመገንዘብ ነው። አላህ የሰጠንን የሂዳያ ኒዕማ ከተገነዘብን እሱ ከሁሉም በላይ ነው። እሱ ከሁሉም በላይ ነው። እሺ፣ ወአማ ሂዳየቱሁም ሲራጠል ሙስተቂም ቀጥተኛ መንገድ መመራታቸው የሰው ልጆች ሰበቡ ፈላሒሂም ወሰዓደቲሂም ፊ ዱንያ ወልአኺራ በዱንያም በአኺራም ፈላህ የሚወጡበት የመዳኛቸው መንገድ ይሄ ብቻ ነው። ሂዳያ ሲያገኙ ማለት ነው። መመራትን ሲያገኙ መመራት እስቲ መመራት ማን ነው ሊገልጽልኝ የሚችል? መመራት ማለት ነው ሂዳያ ማለት ምን ማለት? 4 ወር መውጣት ብላችሁኝ እንዳልስቅም አንዳንዱ ሂዳያን የተገነዘበበት መንገድ ይሄ ነው። አያስ መመራት ማለት አይ ቀጥተኛው መንገድ መያዝ ማለት ነው የጠየኩት። ቀጥተኛው መንገድ መያዝ ወይም መመራት ማለት ምንድን ነው? በምንድን ነው ልንገልጽ?
መጀመሪያ ከነበረበት መጥፎ ነገር ለምሳሌ ዘላለም ከሆነ
ተውባ ማድረግ፣
በኢኽላስና በሙታበዓ ኢስቲቃማ።
ለአላህ የምንሰራውን ስራ ማጥራት፣ ነብዩን መከተል ተጋል ማለት ነው።
ነጃ የሚያወጣውን መንገድ
ማወቅ፣
መወፈቅ፣ ነጃ የሚያወጣውን መንገድ መወፈቅ።
መወፈቅ። እሺ።
ከሽርክና ከቢድዓ ርቆ በተውሂድ መንገድ ላይ መጓዝ።
ሂዳያ ማለት ከሽርክና ከቢድዓ ርቆ የተውሂድን መንገድ መያዝ። አልሙሂም መጀመሪያ ያላወቁት ነገር አይጥምምና መጀመሪያ መንገዱን ማወቅ እሱ ነው ሂዳያ ማለት፣ መጀመሪያ መንገዱን ማወቅ። እስቲ ተውት፣ ይህን አሁን የጠየቅኳችሁን ጥያቄ ተውትና አንድ ሰው መሪ ነው፣ ቤት ሊመራ ነው የሄደው። የጠፋበት ሰው አለ ማለት ነው። ቤት እንግዳ የሆነ ሰው አለ፣ ሊመራ ነው የሄደው። መመራት የሚችለው ምን ሲያደርግ ነው? መንገዱን ሲያውቅ አንደኛ። ሁለተኛ መንገዱን ካልሄደ ይመራል? ቁጭ ብሎ ያውቀዋል፣ አልሄደም፣ ቁጭ ነው ያለው፣ ይመራል? ሰውየው ይሄ የጠፋበት ሰውዬስ መሄድ ይችላል? አሁን አይችልም። ስለዚህ አንደኛ መንገዱን ማወቅ ነው። ሁለተኛ ደግሞ እንቅስቃሴ ያስፈልጋል፣ ስራ ያስፈልጋል። ስለዚህ ሂዳያ ማለት ዒልምና አመል ነው። ዝም ብሎ መማር ሳይሆን ተግባር ላይ መዋል ነው። ዝም ብዬ የምተገብራለሁ የለም ያለ ዒልም ሂዳያ የሚባል ነገር ጭራሽ የለም፣ ጭራሽ የለም። ጠሞ ነው የሚቀረው አንድ ሰው። ለዛ ነው ኢህዲና الصراط المستقيم ካለ በኋላ ምንድን ነው የሚለው? صراط الذين أنعمت عليهم غير المغضوب عليهم ولا الضالين። መግዱብ عليهم እነማን ናቸው? አላህ የተቆጣባቸው የተባሉ አውቀው አውቀው ምን አልሆኑም፣ አልሰሩም። ልክ ሰውየው መንገዱን ያውቀዋል፣ ቤቱን ግን ይዞት አልሄደም። ሰውየውን አልኳችሁ እኮ ተወው መንቀሳቀሱ። ይሁዶቹ መግዱብ ዐለይሂም የተባሉት በዚህ ምክንያት ነው። የሂዳያውን መንገድ ያውቁታል፣ እንዴት መመራት እንደሚችሉ፣ ነገር ግን ተውት፣ ስራ የላቸው። ስለዚህ እነዚህ የጥመት ሰዎች ናቸው። አላህ ተቆጥቶባቸዋል፣ ከመጥመማቸውም ብዛት ማለት ነው። አላህ ረግሟቸዋል። ከመካከላቸውም ዝንጀሮዎችና ከርክሮችን አድርጓል። የሆነ ሰዓት ላይ አላህ ከመካከላቸው የተወሰኑትን ወደ ዝንጀሮነት ቀይሯቸዋል። ያው እነዛ የሉም እንጂ ማለት ነው። እንደዚህ አላህ የሚቀይራቸው ሰዎች ከሶስት ቀን አያልፉም ብለዋል የአላህ መልእክተኛ። ዘር የላቸውም፣ ይጠፋሉ። አልሙሂም ወለዳሊን የሚለው ጋር ሂዱ። ነሳሮቹ ይለፋሉ፣ ይተጋሉ። ነገር ግን ምን የለም? ዒልም የለም። ያለ ዒልም ነው። ከይሁዶቹ ተቃራኒ። ይሁዶቹ ደግሞ ዒልም አለ፣ ነገር ግን ስራ የለም። ስለዚህ ሂዳያ ማለት ዒልምና ምንድን ነው? ዒልምና አመል ነው። እውቀትና ተግባር ሲጣመር ወይም ሲደመር ሂዳያ ይሰጣል። ኸይር እንግዲህ ኢህዲና الصراط المستقيم ቀጥተኛውን መንገድ ምራን ማለት ይሄ ነው። ቀጥተኛውን መንገድ አሳውቀን፣ የማወቁ ደግሞ እድል ሲመቻች አታስገፍለን ማለት ነው። ቀጥተኛውን መንገድ ምራን፣ አሳውቀን። አሳውቀህን ደግሞ ዝም ብሎ እንደው የእውቀት ማከማቻ ብቻ ሳይሆን የምንሰራበት፣ የምንተገብረው፣ የምንለወጥበት አድርገን ነው። ሰዎች የአላህ ሂዳያ ሲመጣ ይሄ እውቀት ሲመጣ ልክ እንደ መሬት ናቸው ብለው የአላህ መልክተኛ ዓለይሂ ሰላቱ ወሰላም በሐዲስ ላይ ምሳሌ ሰጥተዋል። ልክ እንደ መሬት ናቸው። መሬት ዝናብ ሲዘንብበት ቢጤ መሬት ዝናብ ሲዘንብበት ምንም ያላየም ይመስላል ከመሬት ውስጥ አሉ የአላህ መልክተኛ። ውሃም አይዝ እንደገና ደግሞ ምንም አያበቅልም። የዜንም መሬት አለ። መሬት ደግሞ ውሃ ሲዘንብበት የሆነ አካባቢው ይሄኛው እንደዚህ ቢሆንም ምንም ምስጋና ቢስ ቢሆንም ሌላው ክፍል ደግሞ ለምለም ሆኖ ለምልሞ ውሃውንም እየቋጠረ ይዞላቸው ለሰዎች ሰዎችንም ያጠጣል፣ ሰዎችንም ይጠቅማል። ለራሱም ተጠቅሞ ለምልሞ የሚታይ የመሬት ክፍል አለ። ሌላው የመሬት ክፍል ደግሞ ውሃውን ቁር አድርጎ ይዝላቸዋል፣ ነገር ግን ማብቀል አይችልም። ለራሱ የሚጠቀመው ነገር የለም፣ ሰዎችን ግን መጥቀም ይችላል። ሰዎች አላህ በሰጣቸው ዒልም ልክ እንደዚህ ናቸው ብለዋል የአላህ መልክተኛ ዓለይሂ ሰላቱ ወሰላም። አንዳንዱ ያው ራሱንም ለውጦ ሰውን የሚቀይር አላህ ለራሱም ለሰዎችም ራህመት ዒልምን የሰጠው ሰው አለ። ለራሱ ደግሞ ሳይጠቀም ዝም ብሎ አቁሮ ተቀምጦ ሰውን የሚያስተምር አለ፣ ሰዎች ይለወጣሉ። ይህ ይሻላል ከሶስተኛው። ሶስተኛው ደግሞ ጭራሽ ምን አይነት ነው? ዝም ብሎ ዒልሙ ፈሷል፣ ወዴት እንደገባም አይታወቅም። ራሱም ጋር የለም፣ ሰዎችም ጋር እንደዚሁ ምንም የሚደርስ ነገር የለም ማለት ነው። የዚህ አይነቱ ሰው ጋር የሆነ ቦታ ላይም ዒልም አለው ተብሎ ቢቀመጥ አበጣብጦ ሰውን አጋጭቶ ሰውን ወይ ወደ ቢድዓና ሽርክ ከቶ ይሄዳል እንጂ አንድ የሚጠቅመው ኸይር ነገር አይኖርም። ኸይር ልክ እንደዚህ እዛ መሬት ላይ እንደወረደው ውሃ ቢጤ ማለት ነው። ምንም ሳይጠቅም አለፈ። ልክ እንደዚህ እሱም ምንም ከዕልም ያገኘው ነገር ምንም አይኖርም። አልሙሂም ሂዳያ የሚባለው ነገር አንገብጋቢ ነገር ቢኖር በዚህች መሬት ላይ ሂዳያ ነው። በዱንያ ላይ ዱንያ ላይ ሂዳያን ያገኘ አኺራ ላይ ጀነትን ያገኘ። ዱንያ ላይ ሂዳያ ያላገኘ ሰው ጭራሽ አኺራ ላይ ጀነት አያገኝም ጭራሽ። ስለዚህም ነው ሂዳያን አላህን ጨቅጭቁ ተብሎ በሱረቱ ፋቲሓ ላይ ኢህዲነ ሲራጠ አልሙስተቂም በሉ እኮ ነው አላህ ያስቀመጠው። ኢህዲነ ሲራጠ አልሙስተቂም ሲል ምን ማለት ነው? ቁሉ ኢህዲነ ሲራጠ አልሙስተቂም ቀጥተኛውን መንገድ ምራን በሉ ማለት ነው።
እንደዚህ አንገብጋቢ ነገር የለም ማለት ነው በዚህ ዱንያ ላይ። ደግሞ አላህ የተመራን ሰው መመራትን ይጨምርለታል። አሁን እንግዲህ ቅድም ሂዳያ ማለት ምንድነው አልኩ? በሁለት ነገር ያስቀመጠው ምንና ምንድነው ሂዳያ? እውቀትና አመል ነው አይደል? የተመራን ሰው አላህ ሂዳያ ይጨምርለታል ማለት ነው። አንተ ለእውቀት የምትጥር ከሆነ ትንሽ አውቀሃል አይደለም? ዛሬ ጨምረሃል አይደል? እዚህ ብትቀመጥ ጨምረህ ነው የምትሄድ። ወለዚነ ህተደው ዛደሁም ሁደን ማለት ይሄ ነው። የተመሩትን ሰዎች አላህ መራቻን ወይም ቀናቻን ይጨምርላቸዋል ማለት የበለጠ መንገዱን ጠንቅቀው እንዲያውቁ መንገዱ ላይ ደግሞ የበለጠ ትኩረት ሰጥተው ቀጥ እንዲሉበት አላህ ይረዳቸዋል ማለት ነው። እሺ፣ ወልኩሉ ሐቁን ሁሉም ሐቅ ነው ማለት አልፋዞቹ በአጠቃላይ ሁሉም ያስኬዳሉ። ቁርአንም ብለህ ብትፈስረው ቀጥተኛውን መንገድ ትክክል ነው። እንደገና ደግሞ ኢስላምም ነው ብለህ ብትፈስረው ያው ነው፣ ሁሉም ያው ነው። ሁሉም ሁሉን ያካታል። አንዳንዴ ቁርአን በምሳሌ ይፈሰራል፣ በምሳሌ ይፈሰራል። ከተፍሲር ትላልቅ ሊቃውንት ውስጥ ረበና አቲና ፊ ዱንያ ሐሰነተን ወፊል አኺረቲ ሐሰነተን ወቂና ዐዛበ ናር የሚለውን በምን ፈስረዋል? ፊ ዱንያ ሐሰነተን ማለት ዘውጀተን ሳሊሐ ነው ብለው ፈሰሩ። አሁን ይሄ ተፍሲር ቢልሚሳል ነው እንጂ ፊ ዱንያ ሐሰና ማለት ዘውጀተን ሳሊሐ ብቻ ነች አይደለም። ፊ ዱንያ ሐሰነተን ማለት በዱንያ መልካም የተባለን ስጠን ማለት ነው እንጂ ዘውጃ ብቻ ሷሊህ የሆነችን ባለቤት ብቻ ስጠን ማለት አይደለም። አልሙሂም የተፈለገው እዚህ ጋር ምንድነው? ይሄም ይገባል ማለት ነው። ይህንን የተናገሩ ዑለማዎች የፈለጉበት ይሄም ይገባል ለማለት ፈልገው ነው እንጂ በዚህ ብቻ ይገደባል ማለት ፈልገው አይደለም። ልክ እንደዛ ቢጤ እዚህም ጋር ያለው ሲራጥ የሚለው ኢስላም ተብሎ ተፈስሯል፣ ረሱል ተብሎ ተፈስሯል፣ ቁርአን ተብሎ ተፈስሯል። ሁሉም ሐቅ ነው፣ ሁሉም ያስኬዳል። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين.